ፊልሙ የሚጀምረው ጄምስ ሃርፐር የተባለ ሰውን በማሳየት ሲሆን ይህ ሰው የአሜሪካ ልዩ ኮማንዶ አባል ነው። ጄምስ ከሚስቱ ከብሪያን ሃርፐር ጋር በደስታ ይኖራል። እንዲሁም በጣም የሚወደው የ8 ዓመት ወንድ ልጅ አለው። በቅርቡም በአፍጋኒስታን ተልዕኮ በጉልበቱ ላይ በደረሰ ጉዳት ለማገገም እረፍት ላይ ይገኛል። ከጥቂት ቀናት በኋላ ጄምስ በወታደሮች መሪ ተጠራ። ከዛም በሕክምና ምክንያት በክብር እንዳሰናበቱት ነገሩት። ይህ ብቻ አይደለም፣ እስከዛሬ ለሕክምና ብዙ ገንዘብ ስላወጡለት ምንም አይነት የስንብት ገንዘብ እንደማይሰጡት አሳወቁት። ምንም እንኳን ጄምስ የወታደራዊ ቡድኑን መልቀቅ ቢከብደውም ስራውን ለማስቀጠል ምንም ማድረግ አልቻለም ነበር። ከዛም ጄምስ ወደ ቤቱ ከተመለሰም በኋላ ስራውን እንዳጣና ምንም አይነት የስንብት ገንዘብ እንዳልሰጡት ለሚስቱ ነገራት። ጄምስም ብዙ የሚከፍላቸው ሂሳቦችና ለሚቀጥሉት ወራት ቤተሰቦቹን ለመርዳት የሚያስችል በቂ ቁጠባ ስለሌለው ግራ ተጋብቷል። ነገር ግን ብሪያን ሁሉም ነገር መልካም እንደሚሆንና አብረው ለሁሉም ነገር መፍትሄ እንደሚያገኙ በመንገር ልታረጋጋው ትሞክራለች። ምሽትም ላይ ጄምስ የቤታቸውን ጣሪያ በመጠገን ላይ ሳለ ብሪያን በመምጣት የቅርብ ጓደኛው ሜሰን ራሱን ማጥፋቱን ትነግረዋለች። ሜሰን በወታደራዊ ክፍል ውስጥ ለጄምስ በጣም የቅርብ ጓደኛው ሲሆን ከጥቂት ወራት በፊት እንደ ጄምስ ከስራ ተባሮ ነበር። ብሪያንም ጄምስ እንደ ጓደኛው እንዳያደርግ በማሰብ በጣም ተጨነቀች። ወዲያውኑ ጄምስ ብሪያንን በማቀፍ መቼም በእንደዚህ አይነት አስቸጋሪ ጊዜ ቤተሰቦቹን እንደማይተው አረጋገጠላት። በሚቀጥለውም ቀን ጄምስ በሜሰን የቀብር ቦታ ላይ ይገኛል። ከዛም ማይክ የሚባል ሰው ወደ እሱ ይቀርባል። ማይክ በመከላከያ ቡድን ውስጥ የጄምስ የቀድሞ ኃላፊ ነበር። እሱም ከጄምስ ጋር በተመሳሳይ መንገድ ከተባረረም በኋላ ወታደራዊ ቡድኑን ለቋል። ማይክም ጄምስን ስላገኘው ደስ ስላለው ቤተሰቦቹ ጋር አብረው እራት እንዲበሉ ይጋብዘዋል። ማይክ ወደ ሌላ ሀገር ከሄደም በኋላ ለረጅም ጊዜ አልተገናኙም ነበር። ምሽትም ላይ ጄምስ የእራት ግብዣው ላይ ለመገኘት ወደ ማይክ ቤት መጣ። ስለ ራሳቸውም የህይወት ታሪክ እያወሩ እራት ተመገቡ። ከእራትም በኋላ ማይክ እና ጄምስ እያወሩ የእግር ኳስ ጨዋታ ማየት ጀመሩ። በወሬያቸውም ላይ ማይክ ከፍተኛ ክፍያ ባለው የግል ኩባንያ ውስጥ እንደሚሰራ ነገረው። ጄምስም ይህን ሲሰማ በኩባንያው ውስጥ እንዲቀላቀል እንዲያስፈቅድለት እርዳታ ጠየቀው። ምክንያቱም ጄምስ በዚህ ሰዓት ምንም አይነት ስራ አልነበረው። በተጨማሪም አንዳንድ ሂሳብና ሌሎች የቤተሰብ ወጪዎች እንዲከፍል ማሳወቂያ ደርሶታል። በሚቀጥለውም ቀን ማይክ ጄምስን የሚሰራበት ድርጅት አለቃ ወደ ሆነው ራስቲ ይዞት ይሄዳል። ጄምስን ከመቅጠሩ በፊት ራስቲ አብዛኛው የዚህ ስራ ተልዕኮ በጣም አደገኛ እንደሆነና በጣም ከፍተኛ ችግር እንዳለባቸው ነገረው። ጄምስ ግን አሁን ባለበት የቤተሰብ ችግር ምክንያት ስራውን ከመቀበልና ሊከሰቱ የሚችሉ አደጋዎችን ከመቀበል ውጪ ምንም አይነት አማራጭ አልነበረውም። በራስቲና ጄምስ ንግግር መካከል እንደምንረዳው ራስቲ እንደ ጄምስ የወታደራዊ ቡድኑ አባል እንደነበርና ያንን ስራ አቁሞ የራሱን ኩባንያ እንዳቋቋመ ይናገራል። ከዛም ራስቲ ጄምስን ተልእኮውን ሲፈጽም በፍጹም መታሰርን እንዳይፈራ ይነግረዋል። ምክንያቱም ሁሉም የኩባንያው ተልእኮዎች ከመንግስት ፈቃድና ቀጥተኛ ድጋፍ እንደሚደረግላቸው ነገረው። ጄምስም ቡድኑን በይፋ ከተቀላቀለም በኋላ ራስቲ አንድ ሰው ለመሰለል ወደ በርሊን ለጥቂት ሳምንታት እንዲሄድ የመጀመሪያ ተልእኮውን ይሰጠዋል። ወደ ቤቱ ከተመለሰ በኋላም ጄምስ ጥሩ ደሞዝ የሚያስገኝ አዲስ ስራ ማግኘቱን ለብሪያን ይነግራታል። ነገር ግን ለስራ ለ2 ሳምንታት ወደ ሌላ ቦታ እንደሚሄድ ይነግራታል። እሷም ምንም አማራጭ ስላልነበራት ትስማማለች። በሚቀጥለውም ቀን ጄምስ ወደ በርሊን በመሄድ ማይክ በያዘለት ሆቴል አረፈ። ሆቴል ከደረሰም ከጥቂት ሰዓታት በኋላ ካዲያ የተባለች ሴት ወደ ጄምስ ክፍል ትመጣለች። ከረስቲ ሰዎችም አንዷ እንደሆነች ትነግረዋለች። ከዛም ከአሸባሪዎች ጋር በመተባበር biological መሳሪያዎችን በማዘጋጀት የሚታወቀው ሳሌም የተባለ የ biological ሳይንቲስት እንዲሰልል ጄምስን አዘዘችው። ምሽት ላይ ሁሉንም የሚያስፈልጉትን መሳሪያዎች ካዘጋጀም በኋላ ጄምስ ወዲያውኑ የመጀመሪያውን ተልእኮውን ለመስራት ሄደ። በቤት ውስጥና ሳሊም ምርምር በሚያደርግባቸው ላብራቶሪዎች ውስጥ ያሉትን የሳሌምን እንቅስቃሴዎች በሙሉ ይመዘግባል። የሳሌምን እንቅስቃሴዎች ከተከታተለ እና ለቀናት የሚያስፈልጉትን መረጃዎች ሁሉ ከሰበሰበም በኋላ ጄምስ ወደ ድርጅቱ እንዲመጣ ከካዲያ መልእክት ይደርሰዋል። ዋና መስሪያ ቤቱም ከደረሰም በኋላ ማይክ፣ ካዲያ እና ቦቢ ከሚባሉ ሌሎች ባልደረቦቹ ጋር ተገናኘ። ማይክም ሰሊም ለዋና ዋና አሸባሪ ቡድኖች በጣም ገዳይ የሆኑ የ biological መሳሪያዎችን ለመሸጥ እየሰራ መሆኑን ይናገራል። ተልእኮውም የሚሆነው ሳሌምን መግደልና biological መሳሪያዎችን በሚመለከት ሁሉንም የምርምር መረጃ ካሉበት መውሰድ እንደሆነ ይነግራቸዋል። ነገር ግን ላብራቶሪው በአቅራቢያው ካለ ፖሊስ ጣቢያ ጋር የደህንነት ግንኙነት ስላለው መጠንቀቅ እንዳለባቸው ይነግራቸዋል። በበርሊን ፖሊስም ከተከበቡ ወደ ጫካው በመሮጥ በወንዙ ዋሻ ውስጥ በመደበቅ ማምለጥ እንደሚችሉ ነገራቸው። በዚህም ምሽት ወደ ቦታው ከመሄዳቸው በፊት የሚያስፈልጋቸውን መሳሪያ አዘጋጁ። ከዛም አንድ ላይ ወደ ቦታው አመሩ። ቦታው ላይም ከደረሱም በኋላ ጄምስ እና ቡድኖቹ ተደብቀው ጠባቂዎችን አንድ በአንድ በማንኳኳት መሳሪያ ሳይጠቀሙ ይገሏቸዋል። ከዛም ወደ ላብራቶሪው ህንፃ ሰብረው በመግባት ክፍሎቹን አንድ በአንድ ከፈተሹም በኋላ በመጨረሻም ሰሊምን አገኙት እና ወዲያውኑ ሁሉንም የምርምር መረጃዎች እንዲያስተላልፍ አስፈራሩት። ከዛ ማይክ ሁሉንም የምርምር መረጃዎች ወደ ኮምፒውተራቸው እንዲያስተላልፍ አዘዘው። ጄምስም ሳሊምን እንዲገድል ተመድቦ ነበር። ይህንንም የሰማው ሰሊም ጄምስን እንዳይገድለው መለመኑን ቀጠለ። ምክንያቱም እሱ በምርምር የብዙ ሚሊዮኖችን ሕይወት ለማዳን የሚጥር ሳይንቲስት ብቻ ነበር። እንዲሁም ሚስቱ ብቻ የምትከፍተው የምርምር መረጃዎች በባንክ ውስጥ እንዳሉትም ነገረው። ሆኖም የሰሊምን ቃል ያላመነው ጄምስ ወዲያውኑ ገዳይ የሆነ ኬሚካል በመውጋት ገደለው። ከዛም ጄምስ ሰሊምን መሞቱን ካረጋገጠም በኋላ ላብራቶሪውን በእሳት በማቃጠል በአደጋው ጊዜ እንደሞተ ለማስመሰል ሞከረ። ነገር ግን ከላብራቶሪው ሊወጡ ሲሉ ሁለት የፖሊስ መኪኖች ከበቧቸው። ከዛም ፖሊሶች ጋር የተኩስ ልውውጥ ጀመሩ። እንዳለመታደል ሆኖ ካቲያ እና ቦቢ በተተኮሰው ጥይት ወዲያውኑ ሞቱ። እናም ማይክ እግሩ ላይ በተተኮሰው ጥይት ቆሰለ። ጄምስም ሁኔታው እየተባባሰ መሆኑን ሲረዳ ወዲያውኑ ማይክን ተሸክሞ ወደ ጫካው ወሰደው። ከዛም በወንዙ ውስጥ ባለው ዋሻ ተደበቁ። ከዛም ጄምስ እግሩ ውስጥ የገባውን ጥይት ካወጣለትም በኋላ በፋሻ ጠቀለለለት። ከዛም ማይክ ብዙ ደም ፈሶት ስለነበር ጄምስ ከራሱ ደም በመውሰድ ሰጠው። ማይክ ካገገመም በኋላ ወደ አለቃቸው ሊሄዱ ሲሉ በድንገት የጄምስ የጉልበት ጉዳት ስላገረሸ መቆም አልቻለም። ከዛም ማይክ እንዲሄድና የምርምር መረጃውን ለራስቲ እንዲሰጠውና እሱም የጉልበት ጉዳቱ ሲያገግም እንደሚከተለው ነገረው። ለተልዕኳቸውም ስኬት ሲባል ማይክ ጄምስን ትቶት መሄድ ስለነበረበት በሀሳቡ በመስማማት ይሄዳል። ማይክም ከመሄዱ በፊት ጄምስን ሲያገግም ሳልቪና ወደሚባል ሆቴል ሂዶ እንዲያርፍና እሱ መጥቶ እስኪወስደው ድረስ በዛ ሆቴል እንዲቆይ አዘዘው። ከጥቂት ሰዓትም በኋላ ጉልበቱ ሲያገግም ማይክ በሰጠው መመሪያ መሰረት ጄምስ ወደ ሳልቪና ሆቴል ሄደ። ክፍሉ ውስጥም በሚገባበት ሰዓት ጄምስ ማይክ ያስቀመጠለትን ፓስፖርትና በ6 ሰዓት ውስጥ እንደሚመጣ የሚገልጽ መልእክት አገኘ። ነገር ግን ለረጅም ሰዓት ከጠበቀውም በኋላ ማይክ አልመጣም ነበር። እናም ጄምስ የሆነ ችግር እንዳለ ተሰማው። ከዛም ከሆቴሉ ለመውጣት ወሰነ። ከዛም ጄምስ ወደ ረስቲ በመደወል ማይክ ስላለበት ቦታ ጠየቀው። ረስቲም ተልኳቸው ሾልኮ እንደወጣና አንዳንድ ፖሊሶች እነሱን ማደን መጀመራቸውን ነገረው። ማይክም የምርምር መረጃውን ለማድረስ እንደሄደ ስላልተመለሰ ጄምስ በመንገድ ላይ እንደሞተ ገመተ። ከዛም ራስቲ ጄምስን የእሱ ሰዎች ካለበት ቦታ መጥተው እንዲወስዱት የጄምስን ያለበትን ቦታ ጠየቀው። ከዛም በኋላ ጄምስ በረስቲ የተላኩ ሰዎችን ካየም በኋላ ጄምስ መጥፎ ስሜት ተሰማው። እናም ከረስቲ ሰዎች ጋር አብሮ ላለመሄድ ወሰነ። ምክንያቱም ማይክን የገደለው ረስቲ ነው ብሎ ስላሰበ ነበር። ከዛም ጄምስ በሌላ መንገድ ሄደ። በኋላም ብዙም ሳይቆይ የረስቲ የእሱን ሰዎች ጄምስን እንዲይዙና እንዲገሉት በቁጣ አዘዘ። ከዛም የረስቲ ሰዎች በጄምስ ላይ ተኩስ ከፈቱበት። ከዛም ጄምስ ከድልድዩ በመዝለል ራሱን ያድናል። ከዛም አንደኛውን የረስቲን ሰው በመያዝ ከድልድዩ እንዲወድቅ ያደርገዋል። ከዛም ረስቲ የላካቸው ሰዎች መሆናቸውን አወቀ። ከዛም ጄምስ በሰውየው ተንቀሳቃሽ ስልክ እሱን እንደገደሉት አስመስሎ ለረስቲ message ጻፈለት። ረስቲም ጄምስ እንደሞተ አሰበ። ከዛም ጄምስ ከረዥም እና አድካሚ ጉዞ በኋላም በአንድ የባቡር ጣቢያ በመቀመጥ ስለ ቀጣዩ እርምጃው ማሰብ ጀመረ። በዚያን ጊዜ በድንገት ሰሊም በባንክ ውስጥ ያስቀመጠው የምርምር ቅጂ እንዳለ ትዝ አለው። በማግስቱም ጄምስ ወደ ሰሊም ቤት በመሄድ ባለቤቱን በባንክ ውስጥ ያለውን የምርምር መረጃ ቅጂ አውጥታ እንድትሰጠው ጠየቃት። በመጀመሪያም የሰሊም ባለቤት የጄምስን ጥያቄ አልተቀበለችም ነበር። ነገር ግን ልጇን እንደሚጎዳው እየነገረ ሲያስፈራራት ትዕዛዙን ከመቀበል ውጭ ሌላ አማራጭ አልነበረም። ከዛም ወደ ባንክ በመሄድ ሁሉንም መረጃዎች አውጥታ ለጄምስ ሰጠችው። ጄምስም መረጃዎችን ካገኘም በኋላ የሳሊምን ምርምሮች ለማየት ከፈተው። መረጃውንም ከከፈተው በኋላ ሳሊም ተራ ሳይንቲስት መሆኑንና ወደፊት የሚመጡ የዓለማችን ገዳይ ቫይረሶችን ለመቋቋም የሚያስችል ክትባቶችን እየሰራ እንደሆነ አወቀ። የሰራቸውንም ክትባቶች ለተቸገሩ ሁሉ በነፃ ለማሰራጨት አስቦ ነበር። ነገር ግን አንዳንድ ስግብግቦች ራሳቸውን ለማበልጸግና ለግል ጥቅማቸው ሲሉ የክትባቱን ቀመር ከሱ ለመንጠቅ እንደሚሞክሩ ይናገራል። ጄምስም ይህን መረጃ ካወቀም በኋላ ቀደም ሲል ማይክ የሰጠውን ፓስፖርት ተጠቅሞ ወደ አሜሪካ ለመመለስ ወሰነ። አሜሪካም እንደደረሰ ጄምስ ለማይክ ሚስት ባሏ መሞቱን ለመንገር ወደ ማይክ ቤት ሄደ። ነገር ግን ማይክ አሁንም በሕይወት እንዳለ አወቀ። ይህም ጄምስን እሱን ለመግደል ከረስቲ ጋር እንዳሴሩ እንዲያስብ አደረገው።
በማግስቱም ጠዋት ጄምስ እቅዶቹን ለማወቅ ማይክን ከኋላው ሆኖ በድብቅ ይከተለዋል። ነገር ግን ማይክ ይህንን ስላወቀ ወዲያውኑ ቀኑን ሙሉ ሲከተለው የነበረውን ሰው ያጠቃዋል። ከዛም ሊገለው ሲል የለበሰውን ሄልሜት ሲያወልቅ ጄምስ መሆኑን ሲያውቅ ይደነግጣል። ምክንያቱም ጄምስ ከዚህ ቀደም በተልዕኮ ምክንያት መሞቱን ከረስቲ ስለሰማ ነበር። ለዛም ነበር ማይክ በገባው ቃል መሰረት ወደ ሆቴል ተመልሶ ያላገኘው፣ ብቻውንም ወደ አሜሪካ የተመለሰው። ጄምስንም አሳልፎ ለመስጠት መቼም አስቦ እንደማያውቅም ይነግረዋል። ይህም ማለት በሁለቱም ላይ የተጫወተው ረስቲ ነበር። ከዛም ጄምስ የዚህ ተልዕኮ ዋና ዓላማ እና በሰሊም ስለተደረገው ግድያ የዋሸውን ማይክን ሊገለው ተቃረበ። ከዛም ማይክ ጄምስን ወደ ቤት እንዳይመለስ መከረው። ምክንያቱም ረስቲ እሱ በሕይወት እንዳለ ካወቀ ቤተሰቡ አደጋ ላይ ይወድቃል። ይህንንም ሲሰማ ጄምስ ረስቲ እና ሰዎቹን ለመግደል ወሰነ። ምክንያቱም ይህን ሁሉ ችግር ለመፍታት ብቸኛው መንገድ ይህ ስለነበር ነው። በጄምስ ላይ የጥፋተኝነት ስሜት የተሰማው ማይክ ረስቲን ለማጥፋት ሊረዳው አሰበ። በዚያ ምሽትም ማይክ ረስቲን ማግኘት እንደፈለገ አስመስሎ ጠባቂዎችን ሲያዘናጋቸው ጄምስ በጀርባ በኩል ወደ ውስጥ ይገባል። ከዛም ጄምስ እና ማይክ መተኮስ ይጀምራሉ። ከዛም ሁሉም የረስቲ ሰዎች መተኮስ ጀመሩ። ከዛም ማይክ እና ጄምስ ሁሉንም አንድ በአንድ ከገደሏቸውም በኋላ ማይክ እና ረስቲ ሁለቱም እርስ በእርስ ይመታታሉ። ከዛም ጄምስ ቀድሞውንም እየሞተ ወደ ነበረው ረስቲ በመሄድ ካለምንም ርህራሄ ግንባሩን በጥይት በመምታት ይገለዋል። ከዛም ተልዕኳቸውንም ካጠናቀቁም በኋላ ጄምስ ማይክን ወደ ሆስፒታል ለመውሰድ እየሞከረ ሳለ በጣም ተጎድቶ ስለነበር በመንገድ ላይ ሕይወቱ ታልፋለች። በማግስቱም ጄምስ ፖሊሶች መረጃ እንዳያገኙበት ማይክ እና መኪናውን በማቃጠል ወደ ቤቱ ተመለሰ። ቤተሰቦቹንም ካገኘም በኋላ ጄምስ ሚስቱንና ልጁን በመያዝ አሜሪካን ለቆ አዲስ ሕይወት ለመጀመር አሰበ።